ሰላም እንደምን አላችሁ? ይህን ፕሮግራማችን እንቀጥላለን። ለፓስተር እህት ዓለም የሚል ነው ደግሞ የዛሬው። እህት ዓለሚቱ እንዴት ነሽ? ፓስተር እና ባለፈው እንዳየነው ጳውሎስ በመንፈስ ቅዱስ ተመርቶ ሴት ልጅ በወንድ አትሰልጥን፣ ራስ አትሁን፣ የወንድ ራስ አትሁን፣ ትማር፣ ልጆቿን ታስተምር ብሎ እንደተናገረ እንዳስተማረ እንጂ በወንድ ላይ እንዳሰለጥን ሲል የተናገረውን አይተናል። እንግዲህ መጽሐፍ ቅዱስ ከተለያየ ክፍል እየሄድን አሁንም እናያለን። ዛሬ የምናየው ዘፍጥረት 24 ርብቃን ነው የምናየው። ርብቃንም መረቋትና አንቺ እህታችን እልፍ አእላፋት ሁሉ ሁኚ፣ እልፍ አእላፋት ሁኚ፣ ዘርሽ የጠላቶችን ደጅ ይውረስ አሏት። ይህንን ሁልጊዜ እናነባዋለን። አዎ ሴቱ ሁሉ ያነበውና አሜን፣ የጠላቶችን ደጅ እንወርሳለን፣ የጠላቴን ደጅ እንወርሳለን ሁዱዱዱዱዱዱዱ ይላል፣ ሁሉም ይላል። ግን ምንድን ነው? ለምንድን ነው ወንድየውን ለምን እንደዚህ አይለውም? ለምንድን ነው ወንድየውን የጠላቶችን ደጅ ይወርስ ብሎ እንትን አላለው? በልጇ ነው እንትን ያለው። ምክንያቱም እግዚአብሔር ተስፋ የሰጠው በሴቲቱ ነው። በሴቲቱ በኩል ነው ደህንነትን እንትን ያደረገው። የጠላት ደጅ የሚወረሰው በወንድ አይደለም የሚመጣው ማለት ነው። በእርግጥ የሚፈጸመው በወንድ ነው፣ በክርስቶስ ነው። ነገር ግን ክርስቶስ በሴት ነው፣ በቅድስት ማዕፀን አልፎ ነው፣ በድንግል ማዕፀን አልፎ ነው። ያ ከዓለም ፍጥረት እግዚአብሔር ያቀደው ነው። ሴቲቱን እንደዚህ ነው አላት አይደለ እንዴ? ከእሷ የሚወለደው ራሱን እንደሚቀጠቅጥ ነው የተናገረው። ሴት ልጅ የመውለድ የማሳደግ እንትን ነው የተሰጣት። በእግዚአብሔር መንግስት ውስጥ የደህንነት ዕቃ መሆን ነው የተሰጣት። የደህንነት ዕቃ መምጫ፣ መገለጫ፣ መታያ፣ መፈጸሚያ ደህንነት የሆነ ነገር። ለዚህ ነው እኮ ይሄ ዝም ብሎ አይደለም። ርብቃ ዝም ብሎ ብድግ ብለው ነው ቡና ጠጥተው እንደዚህ እንትን ያሏት አይደለም። የእግዚአብሔር ቃል ነው። እግዚአብሔር መንፈስ ቅዱስ በእነሱ አፍ ውስጥ ነው ይሄን ያስቀመጠው። ርብቃንም መረቋትና አንቺ እህታችን እልፍ አላፍ ሁኚ፣ ዘርሽ የጠላቶችን ደጅ ይውረስ አሏት። ዘርሽ የጠላቶችን ደጅ ይውረስ። እግዚአብሔር ጠላቱን የሚወርስበት በሴቶች ልጆቹ ነው ተጠቅሞ ነው። ጠላትን ለመውረስ ክርስቶስን እንትን ለማለት ለማምጣት ትውልድ ነው ስንቆጥር የኖር ነው። በዛ ሁሉ አልፎ ነው። ስለዚህ እልፍ አላፋት ውረሺ ብሎ አላት እግዚአብሔር። እልፍ አላፋት ውረሺ። መጽሐፍን መመርመር እና ማየት ያስፈልጋል። ዝም ብሎ በስሜት መሮጥና የዘመኑን ተረት ተረት ተቀብሎ እንትን ማለት አይደለም። እግዚአብሔር ምንድን ነው የሚለው? እግዚአብሔር ምንድን ነው የሚናገረው? ስለ እኔ ምንድን ነው የሚለኝ? አረጋ ምንድን ነው የሚለኝ እያልነ ነው እንትን የምንለው። ብዙውን ጊዜ ለምንድን ነው ጥያቄ ልጠይቃችሁ፣ ለምንድን ነው ብዙውን ጊዜ ሴቶች አልወልድ ሲሉ ለምንድን ነው ሴቶቹ የሚጨነቁት ከወንዶች ይልቅ? ለምንድን ነው ሴቶቹ በሴት ላይ የሚጸናው ለምንድን ነው? ለምንድን ነው ወንድየው ዋ አልወልድ ብዬ ምናምን ብዬ ምናምን አይልም? No፣ ሐናን እያት፣ እሷ ነው የምታለቅሰው። ባልየው ልጆች አሉት፣ ምን ችግር አለበት? ሐና ራሷ ነው የምታለቅሰው። ኦ ከ10 ልጆች እኔ በልጥሻለሁ አላት። ሞኝ መሆኑን ያሳውቃል። ምክንያቱም እግዚአብሔር ሴትን ልጅ የሚባርካት በልጆቿ ነው።
ከሁሉ በረከትን የሚሰጣት በልጆቿ ነው። ሴቶችም ጎረቤቶቿን ኑኃሚንን ሴቶችም ጎረቤቶቿም ለኑኃሚን ወንድ ልጅ ተወለደላት እያሉ ስም አወጡለት። ስሙንም ኢዮቤድ ብለው ጠሩት። እርሱም የዳዊት አባት የእሴይ አባት ነው ይላል። ወደ ላይ ስንመለከት ሩት የተመረቀችበትን እንየው። ደግሞም የሟቹን ስም ከወንድሞቹ መካከል እስቲ የት ላይ ነው እሷን የመረቋት? Okay፣ ይሄውነት የሴቶች ቤትህም እግዚአብሔር ከዚች ቆንጆ ከሚሰጥህ ዘር ከትማር ለይሁዳ እንደወለደችው እንደ ፋሬስ ቤትም ይሁን አሉት። አያችሁ፣ ከትማር ወደ ይሁዳ ማንና ማን አገናኘው? ሩትና ይሁዳን ላይ ከትማር ራሄል እንደ ይላሉ። ላይም ደግሞ እንደዚህ ይላል። በከተማይቱ በር በአደባባይም የነበሩ ሕዝብ እንደዚህ ይሉታል፣ የምትገባውም ሴት የእስራኤልን ቤት እንደሰሩ እንደ ሁለቱ እንደ ራሄልና እንደ ሊዲያ ያደርጋት ይላል። እንደ በቃ ሴቶች ነው የሚጠራ፣ እንደ ትማር፣ እንደ ራሄል፣ እንደ እንትን እንደ እንትን። ለምንድን ነው? ምክንያቱም እነሱ ነው ደህንነቱ የሚመጣው፣ ክርስቶስም የመጣው በዚህ ነው። ያ ከእሰይ ነው የመጣው፣ ከዳዊት ነው የመጣው። ዳዊት ሴት ነው እንጂ የወለደችው መላእክት አይደለም ያመጣው። ስለዚህ ሴት ልጅ በመውለድ ነው የምትባረከው፣ በመውለድ ነው እግዚአብሔር የምታገለግለው፣ በማሳደግ ነው እግዚአብሔር እንትን የምትለው፣ በቤት ነው፣ ህዝብን አገሩን በመገንባት ነው፣ የአገር መሪዎችን በማውጣት በመውለድ ነው፣ በማሳደግ ነው፣ ኮትኩታ በማሳደግ ነው። እንደዚህ ነው መጽሐፈ ምሳሌ የእናትህን ትምህርት አትተው አትተው ይለዋል መጽሐፈ ምሳሌ። ልጄ ወይ ስማ፣ የእናትህን ትምህርት የአባትህን ምክር የእናትህን ትምህርት አትተው ልጄ ሆይ ስማ ይላል። ስለዚህ ሴት ልጅ አገልግሎቷ የተሰጣት የእግዚአብሔርን መንግስት መገንባት፣ አገርን መገንባት፣ ትውልድን ማነጽ፣ ለሚመጣው ትውልድ እስከ ፍጻሜው ድረስ የቤተ ክርስቲያን ራስ ሆነው፣ ራስ ማለት ምን ማለት ነው? በማሳደግ፣ ፓስተሮችን በማሳደግ፣ አገልጋዮችን በማሳደግ፣ ዲያቆናትን በማሳደግ፣ በቃ ሁሉን የሚያደርጉትን በማሳደግ በመንከባከብ በዛ ነው የሴት ልጅ አገልግሎት። የሴት ልጅ አገልግሎት ትልቅ ነው። እግዚአብሔር የመረጠው ነው። አሁን ግን እሷ እንትን መሆን ፈለገች፣ መገልበጥ ፈለገች። ይሄ አይሆንም፣ መጽሐፍ አይደግፈውም። አይ ጴንጤ ነው ምናምን፣ ጴንጤ ስለሆንክ የምትገባ መሰለህ እንዴ? እንዴ እንዲህ ብዙ እኮ ይገርመኛል በጣም። ይሄ የምን የሆነ አስተሳሰብ ያለው መሰለው። ብዙ ሰው ጴንጤ ስለሆነ ወደ እግዚአብሔር ቤት የሚገባ ይመስለዋል። አትገባም። የምትገባው ስትሰማ ነው። የምትገቢው ስትሰሚው ነው፣ ስትከተይ ነው እንጂ በ group አይደለም። እግዚአብሔር የ group አምላክ አይደለም። እግዚአብሔር የግል የልብ የነፍስ አምላክ ነው። ስለዚህ የሚያደምጡትን ወደ እሱ የሚጮሁትን በሱ እንትን የሚሉትን እነሱን እግዚአብሔር ያድናቸዋል። አለበለዛ ግን ጋጠ ወጥ የሆኑትን ይጠፋሉ። ስለዚህ ይሄ የሐሰት
ይህ ከሰይጣን ነው፣ ሴት ልጅ ፓስተር አትሆንም የሚለው ሰይጣን ነው።
አሃ፣ ምን ሰይጣን ምን ማይለዋል? ስለዚህ እህቶቼ ተማሩ። እህቶቼ እግዚአብሔር ያስቀመጠላችሁን እዩ፣ በእርሱ ላይ ጽኑ፣ እሱን ፈልጉ። ያ ትልቅ ስጦታ የሰጠው ለወንድ ይልቅ ለእናንተ ነው። በተሰጣችሁበት ጸንታችሁ ኑሩ። የተሰጣችሁትን አደራ ጠብቁ። እግዚአብሔርን በዛ አገልግሉት፣ አክብሩት። ለክርስቶስ ቤተ ክርስቲያን የምታደርጉትን ሁሉ በመውለድና በመተካት በማሰልጠን ክርስቶስን የሚወዱ በእሳት የሚቃጠሉ ልጆች፣ በመንፈሳዊ እሳት የሚቃጠሉ ልጆችን በማዘጋጀት ለእግዚአብሔር ክብር የሚኖሩ አርበኞችን አዘጋጁ። እንደነ ኤርምያስ አይነቶች ታናሽ ነኝ በእናትህ ማኅፀን እያለ ነው እኔ የቀደስኩህ አለ። ታናሽ ነኝ አትበል። እንደነ ሳሙኤል ትንሹን ሳሙኤል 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 ትንሹ እየሄደ የሚቀሰቅሰው የሰራዊት ጌታ እግዚአብሔር። ምክንያቱም አልቅሳ ያመጣችው የተቀበለችው ልጇ ነው ለሐና። ለእነሱን ነው እናንተ የተሰጣችሁ። የማይገባችሁን office አትፈልጉ፣ ቦታ አትፈልጉ። እኔ ፓስተር ነኝ አልልም። አለምን አይደለሁም፣ አይደለሁም። የወንድሞችና የእህቶች ደጋፊ ነኝ፣ ግን በዚህ በተሰጠኝ ማለት ነው። ምክንያቱም እያንዳንዱ የተሰጠው አለ። ባልተሰጠው ገብቶ ሲደባልቅ ነው የሚያፈርሰው። መኖር በማይገባው መሆን በማይገባው ቦታ ሲሆን ነው ነገር ሁሉ የሚተረማመሰው። ስለዚህ እግዚአብሔርን ስሙ፣ እግዚአብሔርን ታዘዙ፣ በእግዚአብሔር ቃል ኑሩ። ይሄ ነው ምለው። እንቀጥላለን። ጌታ እግዚአብሔር ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር ምሕረት ቸርነት ከእናንተ ጋር ይሁን።